የዛሬ 2 ዓመት ለህዳር ሚካኤል ቦሌ ሚካኤል ላስተምር ሄጄ በምን ሀሳብ ላስተምር ብዬ ቅዳሜ ቀን ነበረ ቀኑና ሐሙስ ሳስብ ማሕሌተ ጽጌ ላይ እንዲህ የሚል ቃል አለ፣ ሁላችሁ የምታውቁት። አሐዱ ሕፃን እምዕብራውያን ፈለገ ተከዚ ተገዲፎ ወእምተሰጥሞ ውስተ ባሕር በእደ ወለተ ፈርዖን ተሐድፎ። መምህር ባይበል ይጠብቃል አይደል? ካልጠበቀ እንግዲህ እንደፈለገ። አውፅአ ሕዝበ እምድረ ግብፅ ወለፀሮሙ ቀሠፎ ሕፃነ ማርያም ከማሁ እምሕፃናተ ገሊላ ተሪፎ ፄዋ ጽዮን ሜጠ ወነሠተ ግልፎ። በጣም የገረመኝ ብዙ ጊዜ ብየዋለሁ። እንግዲህ ማሕሌተ ጽጌ በጽጌ እንቆማለን። ብዙ ጊዜ ደጋግመን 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 ሰምተነዋል። እኔ ግን ለዚህ ለትምህርት አስቤ ሳላምጠው ሳመሰኮ ይሄ ግጥም አምስት ቤት በጣም አጭር ነው፣ ለመሸምደድ ቀላል ነው። ነገር ግን እንዴት ሰው በአምስት ቤት ግጥም ብሉይና ሐዲስን ማስታረቅ ይችላል? እንዴት ሰው በአምስት ቤት ግጥም ረጅሙን የሙሴን ታሪክና ረጅሙን የክርስቶስን ታሪክ ጨምቆ ለጆሮ ንባቡ ምስጢሩ ለአእምሮ ኃይለ ቃሉ ሕሊና እንዲያጠግብ ነፍስ እንዲያሳርፍ አድርጎ መናገር ይቻላል ብዬ አሰብኩኝ። እና በዚህ ገጸ እንግዲህ ደራሲ ማለት ነው። ደራሲያን ናቸው። እኔ የደራሲ ትርጉሙ ቃል በቃል ምን ማለት እንደሆነ በጣም ብዙ መወያየት መነጋገር ያስፈልጋል። እንዲህ አይነት ደራሲያን ቅድም መምህር እንዳሉት የሃይማኖት መጽሐፍ የአቋም መግለጫ አይደለም። አንድ ሰው በሃይማኖት መጽሐፍ ውስጥ አቋሙን መግለጥ አይችልም። አመለካከቱን መግለጥ አይችልም። የግል ሀሳቡን ማንጸባረቅ አይችልም። እንዲያውም የፓርቲ አባል ሲሆን አንድ ሰው በፓርቲው ሕግ ይመራል እንጂ የተለየ አቋም ካለው ያ አባል ከፓርቲው ይወጣል እንጂ የግል አቋም ማንጸባረቅ አይችልም። በሃይማኖት መጻፍ ያለብን የገባንን ነው ወይ ሲባል እኔ አይመስል ያመንነውን ነው የምንጽፍ፣ የገባንን አይደለም። ለምሳሌ እኔ ምስጢረ ሥላሴ ገብቶኛል የሚል ሰው እስካሁን አልገጠመኝም። ቢገጥመኝም በጣም ነው የሚገርመኝ። እኔ ያመነ ነው እንጂ ያለው የገባው የለም። ለምን ነው የሚገባን ሲጀመር? ለምን ይገባናል? ምን ያደርግልናል? ገብቶ የፊዚክስ አይደለም፣ ኬሚስትሪ አይደለም። ወጥ መስራትና እንጀራ መጋገር ከገባን መቼ አነሰ እውነቱን ነው። ስለዚህ የምስጢረ ሥላሴ አመን ነው። ድንግል ማርያም ከቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ምንድናት? ድንግል ናት። ይሄ በምንም ተአምር ይገባኛል ብሎ የሚደክም ሰው ካለ ጊዜ ማባከን ይባላል። ወይም ደግሞ አይምሮ ይፋተግ ይፋተግና ኑፋቄ ያመነጫል። ምክንያቱም አይምሮ ንባብ ሲያልቅበት አሲድ ያመነጫል። እምነት ሲያልቅበት አሲድ ያመነጫል። ስለዚህ የሚታመነውን ነገር ነው ሰዎች የሚጽፉት። ስብከት እንዳልተባለው መሰረታዊ ሀሳቡ የእግዚአብሔር ቃል ማስተላለፍ ቢሆንም የሚተላለፍበት ቃል ዘመኑን፣ ጊዜውን፣ ቦታውን ማመጣጠን አለበት። እንደው ዝም ብለህ ጎጃም ሄደህ ስለ ናሳ እያወራህ የገበሬውን ጭንቅላት ብታዞረው እንኳን ከእግዚአብሔር ከቤተሰቡ ትለየዋል። እውነቱ እንዴት አድርጎ ነው የሚገባ? ሰው አሜሪካ ሄደህ ደግሞ ሞፈር ቀንበር እኮ የሚባል ነገር አለ። ምንድን ነው ሞፈር ቀንበር? በሬ እየታረደ የበለ ተብሎ በበሬ ይታረሳል ብሎ ለአሜሪካ ሕፃን ምሳሌ ብትናገር ምንድን ነው? በነገራችን ላይ አንድ አሜሪካን ሀገር አንድ ቤት የማልፍባቸው ሰዎች አሉና አባትየው ልጅቱን እናደድና እዛው ሀገር ተወልዳ ያደገች ነው ውሻ ይላል እና አማርኛ ትችልም። እናቷን ጠይቃ እማዬ ምንድን ነው ያለኝ? አይ በእንግሊዝኛ ትነግራታለች። ውይ I am lucky እድለኛ ነው ውሻ ካለኝማ። ምክንያቱም በአሜሪካ ውሻ የተከበረ ነው። ውሻ ስድብ የሚሆነው እኛ ሀገር ነው። ስለዚህ ምን ብሳደብ ነው ስድብ የሚሆነው ብሎ ማጥናት አለብን ከመሳደቡ በፊት። የት ብሳደብ ነው ውሻ ብዬ አሜሪካ ስድብ ካልሆነ ሌላ ነገር መፈለግ አለበት ማለት ነው። ለዛ ሀገር የሚመጥን ስድብ መፈለግ አለበት ማለት ነው። ስለዚህ ስብከትን የት ብናገር፣ ለነማን ብናገር፣ እንዴት ብናገር፣ በምን ያህል መጠን ብናገር። አንዳንድ ሰው ታቦት አቁሞ 2 ሰዓት የሚሰብካል። እሱ የሸመደደ ጡስ ካላለቀ ታቦቱ ቆሞ የሚቀር የሚመስለው ይችላል። አቁም ይባል በግድ አቁም ተብሎ ተጎትቶ የሸመደደው ሁሉ ካወራ ቀን አይበቃል። ስለዚህ መጥኖ ማውራት አንዱ ስጦታ ነውና እኔ አሁን ይህች ቅድም የነገርኳችሁ ድርሰት አጭር ናት። እንግዲህ ሙሴንና ክርስቶስን አነጻጸረ፣ ግብፅንና ሲኦልን አነጻጸረ፣ እስራኤልና ነፍሳትን አነጻጸረ።
ያለቁትን ሕፃናት በሙሴ ጊዜ ባህር የሚጣሉ ሕፃናት ነበሩ። በሙሴ ጊዜ ባህር የሚጣሉ ሕፃናት ነበሩ። በክርስቶስ ሕፃናት አልቀዋል። ይሄ ደራሲ እጥር ምጥን ስብስብ አድርጎ ለእኛም ሳይዝረከረክብን እንደው እንዲጣፍጥ አሉ። አሁን ይሄ ጥቅስ እኔ አያደክም። በቃ ዝም ብሎ እኔ ከዚህ በፊት የዛሬ 4 ዓመት ተናግሬያለሁ። መቼም የኛ ሊቃውንት ጢሱ ጢሶባቸው ሽንኩርቱን ከትፎ ጣጣውን ጨርሰው ነው ያስቀመጡልን። አሁን አቁሞ መብላት አቅቶን በታይፎይድ ያለቅ ነው እንጂ የእኛ ሊቃውንት ጨርሰውታል። እውነቱን ለመናገር ተቀምሞ ተቀምጧል፣ ተዘጋጅቶ ተቀምጧል። ያንን እንዴት አድርገን ለዚህ ዘመን ላቅርበው በሚለው ላይ ያልተግባባ ነውና እንደዚህ አይነት ደራሲዎች በቤተ ክርስቲያናችን አሉ። እነዚህ ደራሲዎች እምነት አላቸው። ቅድም መምህር ሊቀ ማእምራን እንዳሉት እውቀትም አላቸው። በተጨማሪ ደግሞ እኛ ልናሟላ ያልቻል ደግሞ የስነ ምግባርም አላቸው፣ ቅድስናም አላቸው። እስመ ነጽሮ ዘዘልፍ ውስተ መጻሕፍት ይመልአ ለነፍስ ትፍሥሕተ አምላካዊ ወአንክሮተ ዘኢይትነገር። መጻሕፍትን ሲያነብ አንድ ሰው በደስታ ይሞላል፣ በማይነገር አድናቆት ይጥለቀለቃል። በሌላ ቦታ ደግሞ እስመ ነጽሮ ዘዘልፍ ውስተ መጻሕፍት አዝልፍኬ ነው። አዝልፍኬ ኀበ አርምሞ መጻሕፍት አምላካውያን እስመ እማንቱ ይመርሑ ለልብከ ኀበ አንክሮተ እግዚአብሔር። መጻሕፍትን ስታነብ እግዚአብሔር ወደ ማድነቅ ነው። አንድ ሰው የዝሙት መጽሐፍ አንብቦ በዝሙት ቢፈተን የንባቡ ውጤት ነው፣ ሌላ ነገር የለውም። አንድ ሰው እየራበው ስለ ዳቦ ጥሩ የሚያወራ መጽሐፍ ማንበብ የለበትም። ዳቦ ሲገኝ ነው የሚነበበው። እሱ የበለጠ በሽታ መሸመት ይባላል። ስለዚህ እነዚህ መጻሕፍት እንደ መምህር መልአክ አይነት መምህራን፣ እኔ ሊቃውንት የሚለው ብዙ አይስማማኝም፣ እንደው ማጣት ያስፈልገዋል። አይ እኔ ለስድብ አይደለም፣ የእናንተ ነገር ቀሚሳችን አቡነ ቴዎፍሎስ፣ ብፁዕ ወቅዱስ አቡነ ቴዎፍሎስ በረከታቸው ይድረሰንና በጣም ብዙ ያልዘመርንላቸው፣ ብዙ ያልተናገርንላቸው ሰዎች፣ ብዙ ጊዜ ስለሳቸው ጎጃሜዎች ናቸው የሚያወሩት፣ ግርም ይለኛል። አቡነ ቴዎፍሎስ የኢትዮጵያ ሕዝብ ንብረት ናቸው። ግን ብዙዎቹ ጎጃሜዎች ናቸው የሚያወሩላቸው። ይገርመኛል። ለምን ወሎዬዎቹ፣ ሸዋዎቹ፣ አማሮቹ፣ ኦሮሞዎቹ እንዳላወሩላቸው ተደብቀው የቀሩና ወይም ደግሞ የተወራበት መንገድ የተጋነነ፣ ያለ ቦታው የተጋነነ መንገድ ከወሩ እውነተኛ ማንነታቸው የተነገረ አይመስለኝም። አሁን አሁን ነው አንድ ትልቅ ሽማግሌ አባት አግኝቼ ስለ አቡነ ቴዎፍሎስ አስጠኑኝ። ይገርማቸዋል። እኚህ ሰው፣ እኚህ ሊቀ ጳጳስ ሰበካ ጉባኤ፣ ቃለ ዓዋዲን፣ ሰንበት ትምህርት ቤት ያህል ነገር ለኢትዮጵያ ቤት የተከሉ ትልቅ ሰው ናቸው። እና እሳቸው አንዱ ቅኔ ከክፍለ ሀገር መጥቶ መምህሩን ደቀ መዝሙሩ፣ የመምህሩ ደቀ መዝሙር የብፁዕ ቅዱስ ፓትርያርኩ ወዳጅ ናቸው እና ይዘዋቸው ይመጣሉ መምህሩ። እና እኛ መምህሩ ደግሞ በጣም ትዕቢተኛ ናቸው። በቃ ዓለም እንዲያውም ምንድን ነው የተባለው፣ ጎንደር ደህና ነው ወይ ሲባል እኔና የፋሲል ግንብ ነን የቀረነው አሉ ይባላል። ሰው በጣም ከትዕቢታቸው የተነሳ የፋሲል ግንብና እኔ ነን የቀረው ሰው የለም ማለታቸው ነው። እና ይዘዋቸው ይገባሉ። ስማቸውን አልጠቅስም፣ ትልቅ ሰው ናቸው። እና ብፁዕ ቅዱስ አቡነ ቴዎፍሎስ ደግሞ ትዕቢተኛ ሰው አይሆኑም። እና የኔታ እንዴት ነው መጻሕፍት ተምረዋል ይሏቸዋል። አይ የእኛ ግስ ተጠራቅሞ አይደለም ለመጽሐፍ የሚሆነው፣ ለምንድን ነው የምማረው ብለው ቁጭ አሉ ሰው። የእኛ ግስ ተሰባስቦ ነው። አዳ ለቅኔ ለቅኔማ የጎጃም ገበሬ እኮ ያሳምረዋል፣ ለምን ደከሙ ለቅኔ አሏቸው። አቡነ ቴዎፍሎስ ትዕቢት መስበር ይችላል። እና ሰውየው ልታሰድበኝ ነው ወይ የመጣኸው ብለው ጠፍተው ጎንደር ገቡ ይባላል። እና እንዲህ አይነት ልክ የሚነግሩ ጳጳሳት ያስፈልጋል። መጠን የሚያሳውቁ ጳጳሳት ያስፈልጋል። ቅድም ስሙ እየተናኘ ያለ ብፁዓን ሊቃነ ጳጳሳት ነው ብትረዱ ደስ ይለናል። እኔ ስሙ እኛ ሳይገባ ይዘን ነበር። አሁን አሁን ደግሞ ይገባናል እንድንል የሚያደርጉ የባሱ መጡ። እግዚአብሔር ይመስገን አልኩኝ። እኔ መጋቢ ሐዲስ ነበር፣ ተሳቅቄ ልሞት ነበር። አሁን አሁን የመጡት ደግሞ እንደውም አነሰ ሁሉ ማለት ቃጣ ይገርማቸዋል። ማለት ሊቀ ጳጳሱ ለወደዱ ሰው ሊቀ ሊቃውንት ይሉታል፣ ሌላ ሁሉ ስያሜ ያወጡላቸዋል። ብዙ ስያሜ ነው የሚሰጠው። እኔ የምትቀበሉ ሰዎች እምቢ ብትሉ፣ አንፈልግም ብትሉ፣ እውነቴን ነው የምለው። እና መምህር ትልቅ ስም ነው ማለት ነው። መምህር ይባላል። እነ የኔታ ገብረ ሥላሴ፣ እነ የኔታ ገብረ ሥላሴ አንድ ጊዜ መላከ ገነት ይባሉ ነበር፣ ታውቃላችሁ አይደል? በኋላ አንድ መነኩሴ ናቸው። መነኩሴ ብቻ ናቸው። ምንም ተጨማሪ አልደከሙም። ሰውዬው ብዙ ቦታ አልደከሙም እና መነኩሴ ብቻ ናቸው እና መላከ ገነት ተብለዋል። እና እኛ ሰውዬ መላከ ገነት ባልንበት የኔታ ዓለም መላከ ገነት ሲባል ማነው ወደ ታች የወረደው፣ ማነው ወደ ላይ የወጣው የሚለው ነገር ማጣሪያ ያስፈልገዋል። እና መለኪያ ካልተበጀበት በጣም አደገኛ ነው። እና እንግዲህ መጻሕፍትን ስንጽፍ በመጀመሪያ ደረጃ አማኝ ብንሆን፣ ቀጥሎ ትንሽ የእውቀት ብትኖረን፣ እውቀት ሲባል የሃይማኖት እውቀት ነው። የሃይማኖት እውቀት በነገራችን ላይ የሃይማኖት እውቀት ከእምነት ከተለየ የተጠራቀመ ወሬ ማለት ምንም ትርጉም የለውም።
የገባን ነገር ቅድም እንዳልኳቸው የምናምነው እንጂ የገባን ነገር የለም። ሲጀመር መጀመሪያ ትልቆቹ ሊቃውንት እነ ዮሐንስ አፈወርቅ እነ ቄርሎስም ቢሆን በገባቸው መጠን ጻፉልን እንጂ ሌላ ነገር የለም። ከዛ ውጭ ለዚህ ነው ክርስቶስ ለሚያምን ሁሉ ይቻላል ነው እንጂ ለተማረ ሁሉ ይቻላል አልተባለም። ለተማረ ሁሉ አይቻልም። እንደውም እና ኃይሌ ገብረስላሴ ይቻላል ብለዋል። የኃይሌ ገብረስላሴ እየተባለ ሲነገር ነው። የአቶ ክቡር ገና ነው የሚሉ መጥተዋል። በኋላ በኋላ እንደዚህ ይላሉ የተባለው እና ኃይሌ ይቻላል ብለው 10ኛ ሞቶ ያውቃሉ። ደስ የሚለው 15ኛ ሞቶ ያውቃሉ። ይቻላል ብሎ ያልተቻለ ነገር አለ። ኃይሌ ሮጠ ጥሩ ነው መሮጥ፣ ግን መዝፈን አይችልም፣ ኳስ መጫወት አይችልም፣ ሌላ ነገር አይችልም። የማይቻል ነገር አለ። እግዚአብሔር ያለው ይቻላል ያለው ለሚያምን ነው። ለሚያምን የማይቻል ነገር የለም። ሁሉ ነገር ይቻላል። ለተማረ ሰው ሁሉ አይቻልም። ለሀብታም ሰው ሁሉ አይቻልም። ለባለስልጣን ሁሉ አይቻልም። ለሚያምን ሰው ሁሉ ይቻላል። ሁሉ ይቻላል ሲባል ማመን ነው። የታ እዚህ ድርሳነ ዮሐንስ አፈወርቅ ላይ የእግዚአብሔር አንድ ጣቱ አውራ ጣቱ ዓለምን ትሞላለች አለና ሌላው አካሉ ሲባል ምን አገባህ? አንድ ጣቱ ዓለምን ይሞል፣ ሌላው ምን አገባህ? እመቤታችን ዘላለም ድንግል ናት። አዎ። እንዴት ይሆናል? ምን አገባህ? በጸሎት አግዘኝ አልተባል፣ በስግደት አግዘኝ አልተባል። አንተ የተባልከው እመን ነው። ምን ተራራ አለው? ሌላ ነገር እኮ የለውም። በላዔ ሰብእ በጥርኝ ውኃ ዳነ። ጌታ ገብረ ሥላሴ በላዔ ሰብእ በጥርኝ ውኃ ዳነ ሲባል እንዴት ይድናል ሲል ምን አባካ አንተ ቤት አልገባ ምን አገባህ? መቼም የታ ገብረ ሥላሴ ታውቋቸዋላችሁ። አይ እድለኞች አለ እኔ አውቃቸዋለሁ። እና ምን አገባህ አሉ ጌታ ገብረ ሥላሴ። አንዳንድ ጊዜ ሰው ምቀኝነት ያለበት አይመስልም። በጥርኝ ውኃ ገነት ገባ፣ እኛ ምን አገባን? ያስገባው እግዚአብሔር። እግዚአብሔር ሁሉም ማድረግ ይችላል። እንደገና ደግሞ ለኔ ቢጤው ደግሞ ሰነፍና ምግባር ለሌለው ሰው ተስፋ ያለመልማል እኮ። በጥርኝ ውኃ ከተጸደቀ ምንድነው? ብእሲሰ ጠቢብ ይሣየጣ ለመንግሥተ ሰማያት በፍትሐተ ልብስ ይላል መጽሐፍ መነኮሰ ላይ። በቁራሽ እንጀራ መንግሥተ ሰማያትን ይገዛል አለ። በቁራሽ እንጀራ እንደ ሰው ሰው እንኳን መንግሥተ ሰማያት አንድ ክፍል የቀበሌ ቤት አይገኝም። እግዚአብሔር ግን በቁራሽ እንጀራ ገነት ያስገባል። ምን አገባን እኛ? መግባት ነው በቃ አለ። ሥጋዬን የበላ ደሜን የዘላለም ሕይወት አለው። አዎ ነው በቃ ያችን ቀምሶ መግባት ነው። ምን አገባን እኛ? እንዴት በትንሽ ነገር ታስገባናለህ ብሎ ክርክር አለ እንዴ? እንኳን አደረከው ብሎ ማድነቅ ነው እንጂ እንደዛ ረዘም ይቅርታ ልጨርስ ነው። እና መምህር በላክ በጣም ደስ ብሎኛል። መጽሐፉ ላይ ብዙ ያላወራው ስላላነበብኩት ነው። ስላልበሉት ምግብ ማውራት በእውነቱ ሌላ ረሃብ መፍጠር ነው የሚሆነውና ወደፊት ሳነበው በብቻዬ ደውዬ ሀሳቤን አካፍልዎታለሁ። በቤተክርስቲያናችን ሊቃውንት ሶስት አይነት መጽሐፍት አሉ ይላሉ። ርኩሳት፣ ምኑናትና ቅዱሳት መጻሕፍት አሉ ይባላል። ርኩሳት የሚባለው እነዚህ የጥንቆላ መጻሕፍት ናቸው። የጥበብ መጽሐፍና የጥንቆላ መጽሐፍ ደግሞ እንዳይምታታ በትህትና እንጠይቃለን። ይሄ በጣም እናዝናለን። በከዋክብት ጉዳይ የተጻፉ፣ በመድኃኒት ጉዳይ የተጻፉ፣ ብዙ ምርምር የተጻፉ፣ ሃይማኖት የማያናጉ የማያፋልሱ እውቀት የሚገልጡ የጥበብ መጻሕፍት አሉ። ይሄንን በግልጽ መናገር ያስፈልጋል። የጥንቆላ በየመንደሩ ይሄ ፊደል እየቀመረ እየቀነሰ ጠይም ሴት አትሆንህም አረንጓዴ ልብስ አትልበስ የሚል ወሮ በላ እሱ ነው ርኩስ መጽሐፍ የሚባል። የሊቃውንቱ የጥበብ መጽሐፍ አለ፣ የእውቀት መጽሐፍ አለ። መጽሐፍ ቅዱስ የእውቀት መጽሐፍ አይደለም፣ የሕይወት መጽሐፍ ነው። ሊቃውንቱ የደረሱበት ግን በእጽዋት አማካኝነት የሚገኙ ብዙ ጥበቦች አሉ። ይሄ ወንጀል አለ፣ ኃጢአትም አለ፣ ጥንቆላም አይደለም። ከጥንቆላ ጋር አይገናኝም። በትክክል የተማረ ሰው ጥበበኛ ጠንቋይም አይባልም። እንዲያውም አንድ ተማሪ አንድ ሲነግረኝ አንድ ጓደኛዬ ጎጃም ሄዶ ቅኔ እምቢ ሲለው፣ ጎንደር ሄዶ ቅኔ እምቢ ሲለው፣ አቋቋም እምቢ ሲለው በኋላ ወደ ዙሮ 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 ከጎጃም በሸዋ አድርጎ በወሎ በአማራ ሳይል ዙሮ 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 በመራቤቴ አዲስ አበባ ገባና መጨረሻ ጠንቋይ ሆኖ አገኘው። ምን ሆነህ ነው ሲለው፣ እኔ አንተ ትምህርቱ ቀና፣ እኔ በምን ልተዳደር? በቃ ይሄኛውን መረጥኩኝ። መርጬ ሳይሆን አቅም አነሰኝ። አንተ ያኛውን ያዝ፣ ይሄኛውን ያዝ፣ ይልቅስ የምረዳህ ነገር ካለ ልርዳህ አለ። ምክንያት ጠንቋዩ ሀብታም ነው፣ ያኛው ደግሞ አዋቂ ነው እንጂ ሀብት የለውም። ከየት ያመጣው? ስለዚህ ይሄ የጥንቆላ መጽሐፍ ርኩሳት ይባላል። እንደገና ምኑናት የሚባለው ደግሞ ዓለማውያት መጻሕፍት ነው። ይሄ አያጸድቅምም አያስኮንንም። አንድ ጊዜ ፊዚክስ ቢያውቅ አይጸድቅምም አይኮንም። በቃ ለኑሮ የሚበጅ ነው። በቃ ሌላ ነገር የለም። የሳይንስ ዓላማ ኑሮን ማስተካከል፣ የፍልስፍና ዓላማ አስተሳሰብ ማቃናት፣ የሃይማኖት መጻሕፍት ግን ሕይወትን ማረም ነው ስራቸው። እና ሶስተኞቹ ቅዱሳት መጻሕፍት ይባላል።
ቅዱሳት መጽሐፍ ቅዱስን ተንተርሶ ራሱ መጽሐፍ ቅዱስና መጽሐፍ ቅዱስ ተንተርሶ የተጻፉ መጽሐፍት በጠቅላላ ቅዱሳት ይባላሉ። የተለዩ፣ የከበሩ፣ የጸኑ፣ በቦታ በጊዜ በሁኔታ የማይቀየሩ፣ ዘመንን ጊዜን ራሱ የማያስረጁ እንጂ ጊዜ የማያስረጃቸው የማይለውጣቸው መጻሕፍት ናቸው። አንዳንድ መጻሕፍት ለምሳሌ ፍቅር እስከ መቃብር ጎጃሙን ስታነበውና ወለጋ ብታነበው አንድ አይነት ስሜት ነው፣ ይለያያል። ቦታና ሐዲስ ዓለማየሁ የፈጠሯቸው እነ ሰብለ ወንጌል፣ እነ በዛብህ፣ እነ ፊታውራሪ መሸሻ የፈሰሰው ቅኔ ጎጃም ላይ ስታነበው ማርማር ይላል። ወለጋ ሄደህ ብታነበው ግን አይገባ ይችላል። ምክንያቱም በቦታ በጊዜ በሁኔታ የተወሰነ ነው። መምህር መላክ እንኳን ደስ ያለዎት። ጊዜ
የኔታ መጋቤ ሐዲስ እሸቱን እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን፣ ረጅም የአገልግሎት ዘመን ከሙሉ ጤና ጋር ያድልልን። ሁልጊዜ እየተገኙ የሚጽፉትን እንዲሁም ደግሞ በማበረታታት በመርዳት